Okay፣ ጤና ይስጥልኝ ውድ የስብስብ ኢትዮጵያ ቲዩብ ተከታዮች፣ በየነ ነኝ ከስብስብ ኢትዮጵያ ቲዩብ። ስብስብ ኢትዮጵያ ቲዩብ አቅዶ አልሞ ከሚሰራቸው፣ ከሚንቀሳቀስባቸውና ዩቲዩብ ላይ ከሚያውላቸው ነገሮች ወይም ደግሞ ከዚህ በኋላ እቅዱን መሰረት አድርጎ ወይም ደግሞ የቻናሉን ዓላማ፣ ራዕይና ግብ ተኮር አድርጎ ለመስራት እንቅስቃሴ ላይና ጥረት ላይ ቆይቶ አሁን የመጨረሻውን የራሴን የሆነ ቪዲዮ ይዤ መጥቻለሁ። ይህ ቪዲዮ ምንድን ነው? ብዙ ጊዜ ኢትዮጵያውያን፣ እኛ ኢትዮጵያውያን ሰዎች በአጠቃላይ፣ ሰዎች በአጠቃላይ ማለት እችላለሁ፣ ሰዎች በአጠቃላይ ያሰቡት እንዳይሰሩ፣ ያቀዱትን እንዳይፈጽሙ፣ ካቀዱት ማታ ሲተኙ አልመውት ከተኙት ወይም ደግሞ ጧት ሲነሱ ይህን እሰራዋለሁ ብሎ ፈጽመዋለሁ ብለው ካሰቡት ሳይደርሱ ይውላሉ። ታዲያ ምንድን ነው ዛሬ ይዤ የመጣሁት ቪዲዮ? እንደዚህ አይነት ነገሮችን እንዴት ማስወገድ እንችላለን? እንዴት እናስወግዳቸው? እንዴት ያቀድነውን እንስራ? አብዛኞች አሁን ስናየው አብዛኞች ይሄ ለእኔ አልተፈጠረም፣ ይሄ እኮ ለእኔ የኔ አይደለም፣ ይሄ የኔ እድል አይደለም፣ ይሄን እኮ እኔ መስራት አልችልም፣ በፍጹም ይሄ ለእኔ አልተፈጠረም፣ ይሄን ማድረግ የሚችሉት ምናልባት እንደዚህ አይነት ሰዎች ናቸው እንጂ እኔ እኮ ይሄን መፈጸም አልችልም፣ ለእኔ አልተፈጠረም እያሉ መስራት የፈለጉትን፣ መፈጸም የፈለጉትን ነገር ሳይፈጽሙ፣ ያቀዱትን ሳይሰሩ፣ ግባቸውን ሳይደርሱ፣ ከግባቸው ሳይደርሱ ይውላሉ፣ ያድራሉ፣ እድሜያቸው ይገፋል፣ ያረጃሉ፣ ይሞታሉ። ይሄ ነው ትሬንዱ የሚቀጥለው ማለት ነው። ነገር ግን ይሄ ነገር መቆም አለበት። ይሄ ነገር መቆም አለበት። እንዴትስ ነው የምናስቆመው? እንዴትስ ይቁም ለሚለው መልስ ይሆናል። ያቀድነውን መስራት እንችላለን። የፈለግነውን ነገር ማግኘት እንችላለን። መሆን የፈለግነውን ነገር ሁሉ መሆን እንችላለን። ለዛ መሪ ይሆናል ብዬ ያሰብኩት አንድ ቪዲዮ ይዤ መጥቻለሁ። እሱን ቪዲዮ እንቀጥል።
ይህ የመጨረሻው ዘመን ነው። በቃ አሁን የምትሞክረው የመጨረሻው እድልህ ነው። ሌላ ምንም አይነት መፍትሄ የለህም። በቃ አንተ ከሁሉም በታች ነህ። ኧረ አርፈህ ቁጭ በል። ምን አለፋ በቂ እውቀት የለህ፣ ምንም አይነት ብልሃት የለህ። በቃ አንተ አማራጭ ቁጭ ማለት ብቻ ነው። አማራጭ ማማረር፣ ስራ ፈት መሆን፣ የምትፈልገውን ነገር አለማድረግ ነው። ሁላችንም የምንኖረው እንደነዚህ አይነት ድምጾች ወደ አእምሯችን እየተመላለሱ ሲሰሙ ነው። እነዚህ ድምጾች ደግሞ ሁሌም አንድ ነገር ሳንፈጥር፣ አንድ ነገር ሳይሳካልን እንድንኖር ማድ ሆነው በሕይወታችን ይቀጥላሉ። አዎ፣ ሁሌም ይህን ማድረግ አትችልም። አንተ እኮ ምንም አይነት ዲግሪም የለህም፣ የኮሌጅ ስልጠናም የለህም፣ ቢኖርህም ማንም አይቀበልህም፣ ገንዘብ የለህም፣ የሚያግዙ አዋቂዎች የሉህም የሚሉ ድምጾች የዕለት ከዕለት አማካሪ ጓደኞቻችን ይሆናሉ። ከዛ ራሳችንን የበታች አድርጎ ማየት፣ ራሳችንን ማዋረድ፣ ከኛ የማይጠበቁ ድርጊቶችን ስንፈጽም መዋል፣ ሱሰኝነትና ሴሰኝነት፣ ሐሜተኛ መሆን፣ ከእምነታችን እየራቅን መምጣት፣ ሁሌም የማይጠቅሙንን በመፈጸም ይህንን ሁሌም ልማድ በማድረግ ተፈጥሯዊ ያልነበረው አድጎ ተፈጥሯዊ ዝንባሌያችን ይሆናል። ተመልከቱ፣ አሉታዊ ወለድን በአሉታዊ ንቃተ ህሊናችን እናስባለን። ምክንያቱም እየኖርን ያለነው ከላይ ባወራኋቸው አሉታዊ ዓለም ውስጥ ነው። አሁን ይብቃን። ይህን አሉታዊ ዓለም እንዲያሸንፈን አንፍቀድ። በዚሁ ተቃራኒ ለአእምሯችን አዎንታዊ ነገሮችን በመንገር እንችላለን፣ አደርገዋለሁ የሚለውን በመንገር መቻል እንጎናጸፍ። አዎ፣ ራሳችንን መገደብ፣ ራሳችንን መደብደብ እናቁም። አደርገዋለሁ እንበል። እንደማደርገው አውቃለሁ፣ ለምን እንትና ያደረገው እኔን ያቅተኛል፣ እሰራዋለሁ በማለት ለራሳችን ቃል መግባት አለብን። አዎ፣ ህይወት ከባድ ነው አውቃለሁ። ምንም ቢከብድ ግን የተሻለ የሚያስገኘው ካለንበት ከባድ ህይወት የተሻለ የምንኖረው የአእምሮ አስተሳሰባችንን በማስተካከል ሁሌም በቁም ነገር ላይ ብቻ በመመስረት ነው። ይህን ለማድረግ ደግሞ ለእኛ ከራሳችን ውጭ ማንም የለውም። እኛው ራሳችን ለራሳችን ማበረታቻ መሆን የምንችለው እኛው ራሳችንን። ከሌላ የምንጠብቅ ከሆነ እኛ ላልሆንለት እኛነት ማንም ሊኖርለት አይችልም። አዎ፣ ከዛሬ ራስህ ማበረታቻ መሆን ጀምር፣ ጀምሪ። ራስህን መገንባት ጀምር፣ ጀምሪ። ሁሌም የምንፈጽመው እንዲሳካ፣ ከዛሬ ነገ የተሻለ እንዲሆን ራሳችንን ከማበረታታት እንጀምር። አእምሮህ ካልተዘጋጀ አዘጋጀው፣ አሁኑኑ ይዘጋጅልሃል። ምክንያቱም የሰው ልጅ ግብ ተኮር ነው። ግብ ተኮር ስለሆነም ሞክሮ ይዘጋጅልሃል። ጆሮ ዳባ ልበስ እንዳትሉ እንዳትዩ የምለው ነገር ጆሮ ዳባ ልበስ የሚሉ ሰዎች ስለምንችልባቸው ነገሮች አብዝተው አሉታዊውን የሚያወሩ ሰዎች ናቸው። አዎ፣ እያንዳንዳችን ፍላጎት የተለያየ ነው። ቢሆንም ግን ለራስህ አዲስ እውነታ ለመፍጠር እና ለራስህ አዲስ ህይወት እንድትፈጥር የሚያስችሉህን ነገሮች አዳምጥ። አሉታዊውን ጆሮ ዳባ ልበስ በለው። ምክንያቱም ከአሉታዊ ምንም አይነት የተሻለ ውጤት የለም። አዎ፣ ሞክራቸው ነገሮች አብዛኛውን ጊዜ በአካባቢያችን ተቀባይነት የሌላቸውና እንግዳ ነገር ሊመስሉብን ይችላሉ። ነገር ግን የአካባቢያችንን ብሎም የሀገራችንን ባህል፣ እሴት፣ ወግ፣ ልማድ እስካለቀቅን ድረስ የውጭ ተቺዎችና ትችቶችን እንዴት ማስተካከል እንዳለብንም አቅደን እና ማስተካከያ መንገዶችን ማዘጋጀት አለብን። አዘጋጅተን ነው መነሳት ያለብን። ያኔ ምንም አይነት የውጭና የውስጥ የትችት ድምፅ እንደ ነጎድጓድ ቢያስተጋባ ትኩረታችንን ከጉዟችን ብቻ ይሆናል። በሁኔታዎች ላይ ተመስርተህ ለመኖር አትፍቀድ። በመፍራት መርበትበት፣ በመራድ አታድርግ። ምክንያቱም ሁኔታዎች ማን እንደሆንክ አይወስኑልህም። ለሁኔታዎችም መፍትሄ የሚሆነው ይህን ማድረግ እችላለሁ ስንል ብቻ ነው። አዎ፣ ሰዎች ቀልባችንን አንድ ላይ እንሰብስብ። ይህንን ማድረግ እችላለሁ እንበል። ይህንን ፈተና የመወጣት አቅም አለኝ እንበል። ይህን ለእኔ ትልቅ ጉዳይ አይደለም እንበል። እኔ ገጠመኝን በመወጣት ድንቅ ነኝ እንበል። ይህን ያልፋል፣ ይህንንማ ማስተናገድ እችላለሁ የማለት ልማድ እናዳብር። አዎ፣ እኔ ስላልገባኝ እንጂ ሌሎች ሰዎች አድርገውታል፣ እንዴት እኔን ያቅተኛል እንበል። እንዲያውም አንስታይን የሰራው እንኳን ሰርቶታል እንጂ እኔ ነበርኩ የምሰራው የነበር በማለት የራሳችን አድናቂ እንሁን። ይህንን በማድረግ ሴሚናሮችን በመውሰድ ትክክለኛ የህይወት ወርክሾፕ የሆኑ መጽሐፍትን በማንበብ ሞክር። ስጦታዎችን አግኝተሃል ከሆነ እንግዲያውስ ባለህ ተሰጥኦ ተመስርተህ የምትሰራው ላይ አተኩር፣ ጉልበትህ ላይ አተኩር። ሁሌም አዎንታዊ ንግግር አድርግ፣ አዎንታዊ ድምፅ አሰማ። ይህንን ስታደርግ አሉታዊ ድምፆችን ወደ ኋላ ይመልሳል። ይህንን ስታደርግ አሉታዊ ድምፆችን ወደ አንተ የመቅረብ ኃይል የላቸውም። አሁን ካልኩት ተነስተህ ዛሬውኑ አንድ ነገር ለማድረግ ራስህን ለማዘጋጀት ፈቃደኛ ሁን። ከልብና የቻልከውን ምርጥ ነገር አድርግ። አሁን መስራት እና ራስህን ማዳበር ጀምር። አገኛለሁ ብለህ ስለምታስብና ስለምትመኘው ነገር ራስህን አዘጋጅ። አስሮ የያዝህን በራስህ ሀሳብ እንዳትተማመን ያደረገህን አሉታዊ አጥር ስበር። ደፋር ሁን። ካለህበት በላይ የሆነ ነገር ለማሰብ ድፍረት ይኑር። ምክንያቱም መለወጥ እንደምትችል ማሰብ ከቻልክ መንቀሳቀስ ትችላለህ፣ ማድረግ ትችላለህ፣ መሆን ትችላለህ። ያለፈው ጊዜ ግን ከአንድ የህይወታችን ተሃድሶ ሀሳብ አርቆናል። ማደግ፣ መለወጥ ከራስ አልፎ ለቤተሰብ፣ ለሀገር ከመትረፍ አርቆናል። አንድ አለመሆንን ከማሸነፍ አርቆናል። በህይወታችን ካጋጠመን ታላቅ ልምድ በመውሰድ ወደ ከፍታ እንዳንገሰግስ አድርጎናል። አዎ፣ ነገ ከዛሬ የተሻለ እንዲሆን እንዲህ እንበል። አዎ፣ ያለብኝ ዕዳ ችግር አይደለም። የከሰርኩት ኪሳራ ኪሳራ አይደለም። ከእኔ ቤት ያለው ችግር ችግር አይደለም። አሁን ያለሁበት ያልተሳካ የባዶነት ህይወት ችግር አይደለም። አስተሳሰቤ መፍትሄ የሌለው ችግር ብቻ አይደለም በማለት እንጀምር። መለወጥ ሰው በልቡ እንደሚያስበው እንዲሁ ነው። አዎ፣ ሁሉም ነገር የሚጀምረው በምናስባቸው ሀሳቦች ውስጥ ነው። ትንሽ ካሰብን ትንሽ እናገኛለን። ደካማ ነን ብለን ካሰብን ደካማ እንሆናለን። የማይሆን ከመሰለን አይሆንም። መነሳት ካልፈለግ ከተኛበትም ከተቀመጥክበትም አትነሳም። መነሳት ከፈለግ ግን አሁን ተነስ። አንድ ሀሳብ አስብ። የት እንደሆንክ፣ የምታየው ምን እንደሆነ፣ ምን እንደምትሆን ተመልከት፣ አንሰላስል። አሁንም እልሃለሁ ያልኩህን ለማድረግ እየሞከርክ ካልሆነ፣ አሁንም ምንም እያየህ ካልሆነ፣ ምንም እያሰብክ ካልሆነ፣ እኔ ማን ነኝ ብለህ እየጠየቅክ ካልሆነ፣ ምን እያየሁ ነው እያልክ ካልሆነ፣ እመነኝ አንተ ምንም አትሆንም፣ የትም አትደርስም፣ ምንም አትሰራም። ሕይወትህም በዚሁ እንዳለኸው ይቀጥላል፣ እንዲያውም ይብሳል። አዎ አዎ፣ አሁኑኑ አሁን ጀምር። በዚህ ሕይወቴ ዘመን ምን አደርጋለሁ? ምን ልስራ? ምን ልሁን? መጥፎ ይሁን ጥሩ፣ አሁን ያለሁበትን ሁኔታ በመጠቀም የተሻለ ነገር ለማድረግ ምን ላድርግ በል። አዎ፣ ያለፉ ውድቀቶችህን እያሰብክ በዛ ውስጥ ከመዝለቅ ተላቀህ ሰው የደረሰበት መሆን የምትፈልገው ሕይወት ለመድረስ መሰረት መጣያው ሰዓት አሁን ነው። አዎ አሁን። አዎ፣ እኔ የምገለጸው ከፊት ለፊቴ ባለው እንጂ ከኋላዬ ባለው ነገር አይደለም ማለት የምትጀምርበት ሰዓቱ አሁን ነው። አዎ አሁን አሁን አድርገው።